ተተኪ ስፖርተኞች ራሳቸውን የሚያዩበት እድል ለመፍጠር ስፖርተኞችና የስፖርት ቤተሰቡ የበጎ አድራጎት ስራዎችንና ማህበራዊ ግዴታዎችን የሚወጡበት ዋነኛ ዓላማው አድርጎ የተቋቋመው የሸገር Summer Cup ባለፈው ዓመት መጀመሩ ይታወሳል። በተመሰረተበት ዓመትም በርካታ ስራዎችን በማከናወን ለስፖርት ቤተሰቡ አስደሳች ስራዎችን በመስራት ላይ ይገኛል። ዘንድሮ ሁለተኛው ሸገር Summer Cup በ11 ቡድኖች መካከል ውድድሩን በደመቀ ሁኔታ ለማካሄድ ዝግጅቱን አጠናቋል። ትናንት የዕጣ ማውጣትና የሸገር Summer Cup የመጀመሪያ ጉዞ ቀርቧል። የሸገር Summer Cup መስራችና ፕሬዚዳንት ኢንስፔክተር የኔነህ በቀለ ሸገር Summer Cup የሁላችን ማህበራዊ ግዴታችን የምንወጣበት፣ ተተኪ ስፖርተኞችን የምናፈራበት መድረክ ነው ሲሉም ተናግረዋል።
የኢትዮጵያ እግር ኳስን ከሀገር ከአህጉር ወጣ ባለ መንገድ ከሌሎች ሀገሮች ጋር ተፎካካሪ ለመሆን ወርዶ መስራት ስለሚጠበቅብን እግር ኳሱ ከታች ጀምሮ ምን አይነት መልክ ነው ያለው? ወጣቶች እድል የማያገኙት በምን መንገድ ነው? ምን አይነት ፕሮግራም ቢዘጋጅ ወጣቶች እድል ሊያገኙ ይችላሉ? የሚለውን በስፖርቱ ውስጥ ያለፉ በርካታ ወንድሞቻችንን በመጠየቅ ራሳችንን በቦታው ላይ በማዋል የሸገር Summer Cup ን ትልቁን brand ለመመስረት ችለናል።
ለሁለተኛ ጊዜ የሚካሄደው የሸገር Summer Cup በተሻለና በደመቀ ሁኔታ ለማካሄድ ዝግጅት መጠናቀቁን ፕሬዝዳንቱ ተናግረዋል።
ዘንድሮም ለሁለተኛ ጊዜ የሸገር Summer Cup ን ስናዘጋጅ አምና ከነበረው ምን ጥሩ ነገር ምን የጎደለ አለ ከሚለው ገምግመን ሲሆን፣ አምና የነበሩት በርካታ ጥሩ ነገሮች ቢኖሩም ለኢትዮጵያ ፕሪሚየር ሊግ ከ18 ተጫዋቾች በላይ በዚህ cup ውስጥ አሳልፈው ከአሰልጣኞች ጋር በማገናኘት ራሳቸውና ቤተሰባቸው እንዲረዱ ተደርጓል። ዘንድሮም ከነዚህ ወጣቶች በተሻለ እጥፍ ማህበራችን በማቀድ እግር ኳስ ቀጥተኛ በሆነና እንዲሁም ከምንም ከወገን ከዘመድ ከዘር ከሃይማኖት ነፃ በሆነ ታዳጊዎች ራሳቸውን የሚያሳዩበትን መድረክ በመፍጠር ሸገር Summer Cup አሁንም ወደፊትም በታዳጊ ማመኑን ከወዲሁ ለመግለጽ እሞክራለሁ።
በዕጣ ማውጣት ስነ ስርዓቱ ላይ የተገኙት የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ምክትል ኃላፊ አቶ ሰለሞን ገብረስላሴ የሸገር Summer Cup ፈጠራንም አድንቀዋል።
እኔ በመጀመሪያ ማድነቅ የምፈልገው ፈጠራውን ነው። ምክንያቱም ይህ ፈጠራ ቀላል ፈጠራ አይደለም። ገና ዳዴ እያለ ያለ ተቋም ነው። Almost አንድ ዓመት አልፎ ወደ ሁለተኛው ዓመት እየተሸጋገረ ነው። እንግዲህ እግር ኳስን ማሳደግ የምንችለው ህዝባዊ ስናደርገው፣ አሁን ከህዝብ ውስጥ የወጡ ሰዎች በስሜት፣ በፍላጎት፣ በፍቅር ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን እያወጡ እዚህ ደረጃ ላይ መድረሳቸው እጅግ በጣም የሚያስደንቅ ነው። እነሱ ከምን ተነሱ ስንል ከፈጠራው ነው የተነሱት። ስለዚህ ይህ ዝግጅት እዚህ ደረጃ ላደረሳችሁት የኮሚቴው ፕሬዚዳንት እንዲሁም የኮሚቴው አባላት፣ በአጠቃላይ ለውድድርና ስነስርዓት ኮሚቴዎች ትልቅ የሆነ አድናቆት ነው ያለን።
በዘንድሮ ሁለተኛው ሸገር Summer Cup 11 ቡድኖች የሚካፈሉ ሲሆን ኤርትራና ናይጄሪያ በዘንድሮ ውድድር መካፈላቸው ለየት ያደርገዋል። በዕጣ ማውጣት ስነ ስርዓቱ በምድብ 1 ኤርትራ፣ ጎፋ አንበሳ፣ ቄራ፣ ቱሉ ዲምቱና መርካቶ ሲደለደሉ በምድብ 2 ናይጄሪያ፣ ጎፋ መብራት ኃይል፣ ካባፍሬ፣ ስዩም አባተና ምንጭ አንበሳ ተደልድለዋል። ውድድሩ የፊታችን እሁድ በአበበ ቢቂላ ስቴዲየም በደመቀ ሁኔታ ይጀምራል።